ከኦሮሞ ነጻነት ግንባር ቃል አቀባይ ከአቶ ቶሌራ አዳባ ጋር ቆይታ አድርጌያለሁ። መልካም ቆይታ። እንግዳዬ አቶ ቶሌራ አዳባ የኦሮሞ ነጻነት ግንባር ቃል አቀባይ ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ።
እኔም ለተሰጠኝ እድል አመሰግናለሁ።
መልካም አቶ ቶሌራ፣ እንግዲህ የኦሮሞ ነጻነት ግንባር እርስዎ የሚወክሉት ድርጅት ወደ ኢትዮጵያ ካመራ በኋላም የተለያየ በደሎች ቢደርስበትም ዝምታም አፉን ሸብቦ ተቀምጧል የሚሉ አሉ። ለምሳሌም እንደ ማሳያ ቢሮአችሁ ይሰበራል፣ የሊቀመንበሩ ጋርድ የምክትሉም ጋርድ በመንግስት ታፍኖ ሲወሰድ የኦሮሞ ነጻነት ግንባር ዝምታው መርጧል። ለምን ይሆን?
ደህና፣ ይሄ ዝምታ መርጧል የሚባለው ኦነግ ዝም ያለበት ጊዜ የለም። በተለያዩ ጊዜያቶች እንደ አስፈላጊነቱ መግለጫዎችን ሲያወጣ ነበር። ሁኔታዎችን ለአብዛኛው ሕዝብ ዝምታ የሚመስለው በየሚዲያውና በተለያዩ ሁኔታዎች ድምፅን ከማሰማት ትንሽ የቀዘቀዘ ሁኔታ ታይቶት ሊሆን ይችላል። ይህ ደግሞ እኛ ሁኔታዎችን ላለማባባስ እና በሰከነ መንገድ ለመያዝ እየተደረገ ያለ ጥረት ነው እንጂ በየወቅቱ መስሪያ ቤት የኦሮሞ ነጻነት ግንባር ጽሕፈት ቤት ሲዘጋም፣ በኦሮሞ ነጻነት ግንባር ስም ሰዎች ሲያዙ ሲታሰሩም ለሚመለከተው አካል በየጊዜው እናሳውቃለን። በዛ አይነት መንገድ እየሄድን ነው ማለት ነው እንጂ ዝም አላልንም ለማለት ያህል ነው። ከዛ ውጪ በተለያዩ ምክንያቶች የሚታሰሩ ሰዎች አሉ። ያንተ እንደጠቀስከው አሁን የሊቀመንበሩም ይሁን ምክትል ሊቀመንበሩ ጋርድ የተባሉት ተይዘዋል የተባሉት ትክክለኛ መረጃ አይመስለኝም። ጋርድ አልነበሩም። አንደኛው የምክትል ሊቀመንበሩ ከምክትል ሊቀመንበሩ ጋር ነበር፣ ግን ከዛ ከሄደ ቆይቷል። በአጋጣሚ እንግዲህ በዛ ከተማ ውስጥ የተያዘ ስለሆነ ነው እንጂ ከእሱ ጋር እየሰራ አልተያዘም። የሊቀመንበሩም ጋርድ ተይዟል የተባለው እንደዚሁ የእሱ ጋርድ አልነበረም። ከሌላ ቦታ ወደ አዲስ አበባ መጥቶ በዛ ከዛ አካባቢ በነበረበት ጊዜ እየተያዘ ነው እንጂ እንደሚወራው አለመሆኑን ነው የማውቀው ነው።
መልካም አቶ ቶሌራ፣ እንግዲህ በተለያየ ሚዲያም ሲገለጽ ስለነበረ ይህን ነገር ለማጣራት ያህል ነው። የኦሮሞ ነጻነት ግንባር እንግዲህ ቀጣይ ምርጫ ለማካሄድ እየተንቀሳቀሰ ይገኛል። ኦነግ በምርጫ ቦርድ ተመዝግቧል። ምክንያቱም ሁለት ኦነጎች እንዳላችሁ ይገለጻል። በአቶ ገላሳ ዲልቦና በኦሮሞ ነጻነት ግንባር በአቶ ዳውድ ኢብሳ የሚመራው፣ ሌላም መንግስት እያዘጋጀ እንዳለ የሚገለጽ ነገር አለ። ካልተመዘገባችሁ፣ እናንተ ህዝባችሁ ጋር ሳትገናኙ ምርጫው ምን ያህል ውጤታማ ይሆናል? ከህዝባችሁ ጋር ወርዳችሁ ተወያይታችሁ ታውቃላችሁ? ቢሮዎቻችሁን እንደው ሄዳችሁ ጎብኝታችሁ ታውቃላችሁ? ወደ ተለያየ ኦሮሚያ የመንቀሳቀስ እድል ገጥሟችኋል? ምክንያቱም በጉጂ በወለጋ ኮማንድ ፖስት እየተዳደረ ስለሆነ ይሄ ሁሉ ችግር እያለ የኦሮሞ ነጻነት ግንባር ምንን ተመክቶ ይሆን ምርጫ ውስጥ የሚገባው?
በመጀመሪያ ደረጃ ምርጫ ምዝገባና ተቀባይነት አግኝቶ የምስክር ወረቀት ወይም ደግሞ certified ሆኖ መንቀሳቀስ የተለያዩ ነገሮች ናቸው። ምዝገባን በተመለከተ የኦሮሞ ነጻነት ግንባር ተመዝግቧል። የምርጫ ቦርድ የሚፈለጉትን ማሟላት አለባችሁ ብሎ ያስቀመጠውን መመዘኛ አሟልተናል ብለን እኛ መልሰናል። በበኩላችን እንደሱ እንግዲህ ያ ተሟልቷል አልተሟላም ወይ ብሎ process ኡን እንትኑን ያስገባነውን የተጠየቀውን ሁኔታ የሚያሟላ ካዩ በኋላ ነው እንግዲህ ኦነግ ህጋዊ ፓርቲ ነው ብለው ፍቃድ ሰጥተው በዛ መልኩ ነው የሚንቀሳቀሰው ማለት ነው። ከዛ ውጪ አሁን ባለው ሁኔታ ለመመዝገባችን እውቅና ሰጥቶን የድጋፍ ደብዳቤ ሰጥቶንም በዛ መልኩ በየአካባቢው ጽህፈት ቤቶችን ስንከፍት ነበር። እንቅስቃሴዎችንም ስናደርግ ነበር፣ እያደረግን ነው። ከዛ ውጪ በተለያዩ አካባቢዎች ችግሮች እንዳሉ ይታወቃል። አንተ እንደጠቀስከው በወለጋ አቅጣጫ እንዲሁም በጉጂ፣ በደቡብ አካባቢ እንደፈለግነው የመንቀሳቀስ ሁኔታዎች አይታዩም። እንደተባሉ በኮማንድ ፖስት ስር ናቸው። ከዛ ውጭ ግን በተለያዩ አካባቢዎች አባሎቻችን እየተንቀሳቀሱ እንደተፈለገውና እንደምንመኘው ባይሆንም አንዳንድ እንቅስቃሴዎችን በማድረግ ላይ ናቸው ነው። እና አሁን ሁለት ድርጅት ተመዝግበዋል፣ አንድ ድርጅት ተመዝግበዋል የተባለው እንግዲህ በፕሮሰስ ላይ ያለ ጉዳይ ነው። አሁን ውሳኔው ያለው ምርጫ ቦርዱ አካባቢ ነው ማለት ነው። የሚሰጠን ከሆነ ፍቃዱ ምርጫ ቦርድ አሟልታችኋል ብሎ ሰርቲፋይ የሚያደርገን ከሆነ እኛ ህዝባችን ውስጥ ተንቀሳቅሰን ለመስራት የሚያስቸግረን ሁኔታ አለ ብለን አናምንም።
መንግስት እንግዲህ እናንተም መግለጫ ከኦፌኮ ጋር ሰጥታችኋል። መንግስት የአባሎቻችሁን እያሰረ እንደሚገኝ ገልጻችኋል። መንግስት በሌላ አንጻር ደግሞ የሚገልጸው በሰላማዊ መንገድ የሚታገሉ ከሆነ እናጣራና ይህን ችግር እንቀርፋለን የሚል ነገር አለ። እንደ ኦሮሞ ነጻነት ግንባር እንደው ምን ያህል አባሎቼ ታስረዋል ትላላችሁ? ለኦሮሞ ህዝብስ እውነት በአሁኑ ወቅት ያለው ለውጥ እውነት ለውጥ ነው ብላችሁ ታምናላችሁ? አምናችሁም ገብታችኋል። ግን አምናችሁ ከገባችሁ በኋላ አሁን ያለው ለውጥ ምን ይመስላል? ለውጥና የበፊት የነበረው ለውጥና አሁን ያለው ለውጥ እውነት ነው ተቀልብሷል የሚሉ ወገኖች ስላሉ ነው።
በእኛ በኩል እንግዲህ በኦሮሞ ነጻነት ግንባር ስም የሚታሰሩ ሰዎች ካሉ በየጊዜው ሊስታቸውን ለሚመለከተው አካል እያቀረብን እንዲፈቱልን እንጠይቃለን። የሚፈቱም አሉ። ሁኔታዎች እስኪጣራ ድረስ ደግሞ የሚቆዩም አሉ ማለት ነው። ለውጡን በተመለከተ እንደሚታወቀው በማንኛውም ለውጥ ውስጥ ብዙ ችግሮች አሉ፣ ብዙ ውስብስብ ነገሮች አሉ። በተለይ የኦሮሞ ነጻነት ግንባርን በተመለከተ በጎ አመለካከት የሌላቸው፣ ለዚህ ድርጅት በጎ አመለካከት የሌላቸው ቡድኖች የሚሆኑ ድርጅቶች፣ ግለሰቦች በብዛት አሉ። እና ሆን ተብሎ የኦሮሞ ነጻነት ግንባር ስም ለማግደፍና ያልሰራውን ሰራ በማለት ለመወንጀል የሚሯሯጡ አሉ። እና በተለይ ችግር ባለባቸው አካባቢዎች አሁን መጣራት ያለባቸው ብዙ ነገሮች አሉ። በኦነግ ስም የሚሰሩ ጉዳዮች አሉ። ሆን ብሎ ደግሞ የኦሮሞ ነጻነት ግንባር ስም ለማጥፋት ወይም ደግሞ ያልሰራውን ባልሰራው ስራ ለመወንጀል የሚሯሯጡ ኃይሎች ስላሉ እነዚህ ሁኔታዎች ሁሉ መታየት አለባቸው ብለን ነው የምናስበው። በተለይ መልኩ እንግዲህ እኛ መጀመሪያውኑ ስንመጣ በሰላማዊ መንገድ ትግላችንን በመቀጠል ፍትሐዊና ግልጽ የሆነ ተቀባይነት ያለው ምርጫ እንዲካሄድ በማሰብ ነው። በዛ ውስጥም ደግሞ የበኩላችንን አስተዋጽኦ ለማድረግ ነው ማለት ነው። በዚህ አንጻር እንግዲህ በመንግስትም ውስጥ ይሁን ከዛ ውጭም ይሄ የተጀመረው ለውጥ እንዳይቀጥል የሚፈልጉ ኃይሎች እንዳሉ ለማንም ግልጽ ነው ማለት ነው። ስለዚህ ለመንግስትም ይሁን ለእኛ እንቅፋት የሚሆኑ ኃይሎች አሉ። በመንግስቱ ውስጥም ሆነው ይሄን ነገር እንዳይሳካ ጥረት የሚያደርጉ ኃይሎችም ይኖራሉ። ስለዚህ እነዚህ ሁኔታዎች እንግዲህ ተደማምረው ለውጡ በተፈለገው መልኩና በተፈለገው ፍጥነት ወደፊት እንዳይሄዱ እያደረጉ ነው ብለን ነው የምናምነው። ሆኖም ግን ይሄም ራሱ ትግል ስለሆነ እዛ ውስጥ እየታገሉ ዲሞክራሲያዊ ስርዓት እንዲገነባ ወይንም ደግሞ በሀገሪቱ ውስጥ እንዲኖር ለማድረግ የበኩላችንን አስተዋጽኦ ለማድረግ እየሞከርን ነው።
የመጨረሻ ጥያቄ ላርገው አቶ ቶሌራ። እንግዲህ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ለአባገዳና ለኦሮሞ ሕዝብ ሰራዊቱን እንደሰጡ ይታወቃል። በዛ ምክንያት የኦሮሞ ነጻነት ግንባር ወደ አገር ቤት የተወሰነው እንደገባ ይታወቃል። ከአስመራም 1300 ስልጠና ላይ የነበረ ወታደር ገብቷል። ልጆቹን ለማናገር እድል ገጥሞኝ ነበር። ድርጅቱም መንግስትም ጥሎናል ይላሉ። ጥፋቱ የማን ነው? የኦሮሞ ሕዝብ ወይስ የአባገዳ ወይስ የእናንተ?
ምን አልገባኝም። ጥሎን ምንድን ነው ያሉት?
የኦሮሞ ነጻነት ግንባር የገቡ ወታደሮች በሰላም መንገድ አባገዳን አምነው የገቡ ሰራዊቶች የተወሰኑ አሉ። ስልጠና ላይ የነበሩ 1300 ወታደሮች ደግሞ ገብተዋል። በተለያየ መንገድ እነሱ በአሁኑ ሰዓት ችግር ላይ እንዳሉ፣ መንግስትም ጥሎናል፣ መንግስት እረዳለሁ ብሎ ድርጅታችንም ረስቶናል የሚሉ ነገር አለ። የኦሮሞ ህዝብ ነው ጥፋተኛ፣ ኃላፊነቱን ያልተወጣው አባገዳ ወይስ ድርጅቱ?
እንግዲህ ይሄ የኦሮሞ ነጻነት ግንባር በተመለከተ፣ ሰራዊትን በተመለከተ እንግዲህ በመጀመሪያ የገቡት ከኤርትራ የነበሩ ናቸው። እነሱም ደግሞ ስልጠና ወስደው በምርጫቸው መሰረት እንደየምርጫቸው ተመድበዋል ማለት ነው። እዛ ውስጥ እንግዲህ የተሟላላቸው አለ፣ ያልተሟላላቸውም አሉ። ማለት ነው በምርጫቸው የግል ህይወቱን ለመምራት የፈለገ በንግድም ይሁን በሌላ ሙያ ተሰማርቶ መቋቋሚያ የሚሆን ሙሉ በሙሉ የሚያስፈልገው ሁኔታ አልተሟላላቸውም። በዛ በኩልም ቢሆን መንግስት ለዚህኛው የሚሰጠው መልስ ባጀት አልተለቀቀልንም የሚል ነው። በዛ ሁኔታ ያልተሟላላቸው እንዳሉ ይታወቃል። በሌላ በኩል ግን በመንግስት መዋቅር ውስጥ ታቅፎ ለመቀጠል የፈለጉ አብዛኛዎቹ በዛ ውስጥ ታቅፈው መደበኛ ስራቸውን እየሰሩ ነው። ከዛ ውጪ ከዛ በተረፈ ከአገር ውስጥ ከነበሩት ደግሞ በአባ ገዳዎች አማካይነት ወደ ጦላይና ሌሎች አካባቢ እንዲመጡ የተደረጉ የድርጅቱ አባላት ኮርስ ላይ ነበሩ። ያንን ኮርስ እንደጨረሱ እነሱም በምርጫቸው መሰረት በመንግስት መዋቅር ውስጥ የታቀፉ አሉ። በግል ምርጫቸው ደግሞ በሌላ የግል ስራ ላይ የሚሰማሩ አሉ። በእነሱ በኩልም ያለው ሁኔታ ይህ ነው እንግዲህ። በአጠቃላይ ግን የኦሮሞ ነጻነት ግንባር እንግዲህ ኃላፊነት ነበረበት። ኃላፊነቱን እንግዲህ እንዲወጡ ለአባገዳዎችና ለኦሮሞ ሕዝብ አሳልፎ ሰጥቷል። እንግዲህ በእነሱና በመንግስት መሀል በሚደረገው ሁኔታ የሚፈጸም ይሆናል። እንግዲህ በአጠቃላይ ይህንኑ ነው ለማለት የምችለው።
መልካም። የኦሮሞ ነጻነት ግንባር ቃል አቀባይ አቶ ቶሌራ አዳባ እድሜዎትን ሙሉ ለኦሮሞ ሕዝብ ሲታገሉ እዚህ ደርሰዋል። ረጅም እድሜ ጤና እመኝሎታለሁኝ። ስለነበረ